ለዓመታት የተጓተተው የደብረ ማርቆስ ጠቅላላ ሆስፒታል ግንባታ በታቀደው ጊዜ እንዲጠናቀቅ እየተሰራ መሆኑን የአማራ ክልል ጤና ቢሮ አስታወቀ። በምክትል ርዕሰ መስተዳደር ማዕረግ የገጠር ዘርፍ አስተባባሪና የአማራ ክልል ግብርና ቢሮ ኃላፊ ዶክተር ድረስ ሳህሉን ጨምሮ የምስራቅ ጎጃም ዞንና የአማራ ክልል የስራ ኃላፊዎች የሆስፒታሉን የግንባታ ሂደት ተመልክተዋል። ተጨማሪውን ከዘላለም አስፋው እንከታተል።
5 ሚሊዮን የሚጠጋ ሕዝብ ያገለግላል ተብሎ በ2009 ዓ.ም ግንባታው የተጀመረው የደብረ ማርቆስ ጠቅላላ ሆስፒታል በተለያዩ ምክንያቶች ግንባታው ሲጓተት መቆየቱን መዘገባችን ይታወሳል። የተቋረጠውን ሆስፒታል ግንባታ ለማስቀጠል የክልሉ መንግስት በወሰደው እርምጃ ቀደም ሲል ግንባታውን ከያዘው የመቅደላ ኮንስትራክሽን ውል በማቋረጥ በ2015 በጀት ዓመት መጨረሻ ለአዲስ ተቋራጭ በመተላለፉ ግንባታው በተሻለ ፍጥነት እየተከናወነ መሆኑን የአማራ ክልል ጤና ቢሮ ምክትል ኃላፊ አቶ መልካሙ ጌትነት ተናግረዋል።
የቆመው 39% አካባቢ ነበር። አሁን አዲሱ ኮንስትራክሽን እንግዲህ ከጀመረ በዚህ በአጭር ቀን ውስጥ 25% የሚሆነውን እድገት አሳይቷል ማለት ነው። የኤሌክትሮ መካኒካል ስራዎቹን እየሰራ የሚቀጥል ይሆናል። ተቋራጩም ደግሞ በትኩረት ስለያዘው በፍጥነት አጠናቆ ለሕዝብ አገልግሎት ክፍት ያደርጋል ብለን ነው የምናስበው። ለዚህ የተቻለን ማህበረሰቡም መንግስትም ርብርብ ሊያደርግ ይገባል ማለት ነው።
የሆስፒታሉን የግንባታ ሂደት የተመለከቱት በምክትል ርዕሰ መስተዳድር ማዕረግ የገጠር ዘርፍ አስተባባሪና የአማራ ክልል ግብርና ቢሮ ኃላፊ ዶክተር ድረስ ሳህሉ የደብረ ማርቆስ ጠቅላላ ሆስፒታልን ጨምሮ በጸጥታና ሌሎች ምክንያቶች የተጓተቱ የልማት ፕሮጀክቶችን በጊዜ ለማጠናቀቅ የክልሉ መንግስት በልዩ ትኩረት እየሰራ ነው ብለዋል።
በክልላችን በርካታ ፕሮጀክቶች አሉ። የዞርን ህብረተሰቡ ጋር ውይይት እያካሄድን ነው። አሁን ህብረተሰቡ የሰላምን አስፈላጊነት ከዚህ በፊት በተዛባ መረጃ ተነስቶ ውዥንብር ውስጥ የገባው ህዝብ ቀልቡን ሰብስቦ ወደ ልማት እንዲገባ የማድረግ ስራ እየተሰራ ነው። ጥሩ እንቅስቃሴዎችም አሉ። አንዱ የደብረ ማርቆስ ሆስፒታል ማሳያ ይሄ ነው። በሁሉም በክልላችን አካባቢ የዚህን አይነት ስራ ነው እየሰራን ያለ ነው። ሁሉም ቦታ የክልሉ አመራር በየዞኖቹ ወጥቶ የቆሙ ፕሮጀክቶችን እየጎበኘ እያስጀመረ፣ ተቋራጮችን እያነጋገረ፣ ህብረተሰቡ ደግሞ ለተቋራጮች ምቹ ሁኔታ እንዲፈጥር ልማታችን መቆም የለብንም የሚል እምነት ተይዞ እየተሰራ ነው ያለ። አሁን ላይ በጣም ከፍተኛ መሻሻል ይታያል። ይህንን አጠናክረን እንቀጥላለን ማለት ነው።
የሆስፒታሉን ግንባታ በ700 ቀናት አጠናቆ ለማስረከብ ውል የወሰደው የመንቆረር ኮንስትራክሽን ግንባታው በ2012 ሲቋረጥ ከነበረበት 39% ወደ 64% ማድረሱን የጠቅላላ ሆስፒታሉ የግንባታ site መሐንዲስ አስናቀ ደሴ ተናግረዋል።
እኛ ቀደም ይዞት ከነበረው ተቋራጭ ተረክበን ወደ ስራ ከገባን በኋላ already ወደ ስራው እንደገባን ስራውን በተፋጠነና በጥራት እየሰራን ነው። Almost አሁን ላይ የ finishing ስራ እየሰራን ያለን። ከመጀመሪያው ወይም መቅደላ ኮንስትራክሽን ስንረከበው የጣራ የ truss structure የተሰራና ብሎኬት ግንባታ በሙሉ ያለቀ፣ ሌላው plastering በሙሉ የ terrace ስራዎች፣ የ finishing ስራዎች፣ የኤሌክትሪክ እና የኤሌክትሪክ sanitary እነሱ በሙሉ በእኛ እየተሰሩ ነው ያሉ።
Site መሐንዲሱ ግንባታውን በተወሰደው ውል መሰረት በማጠናቀቅ ለሕዝቡ አገልግሎት እንዲሰጥ በትጋት እየሰሩ መሆናቸውንም ተናግረዋል።
እንግዲህ በተሰጠው ጊዜ ለመጨረስ እኛ እንደ ባለሙያና አሰሪ መስሪያ ቤቱ እንደመደብን ተግተን እየሰራን ነው።
በምክትል ርዕሰ መስተዳድር ማዕረግ የገጠር ዘርፍ አስተባባሪና የአማራ ክልል ግብርና ቢሮ ኃላፊ ዶክተር ድረስ ሳህሉን ጨምሮ የክልሉና የምስራቅ ጎጃም ዞን የመንግስት የስራ ኃላፊዎች በዞኑ የተከናወኑ የግንባታ ፕሮጀክቶችን ጎብኝተዋል።